መጽሐፉ ለባለ ታሪኳ ዘመን ተሻጋሪ ሐውልቷ ነው። ታሪከ ብዙ ያልተጻፈች፣ ተጽፋም ያልተነበበች፣ ታሪኳ በተገቢው ያልተነገረላት ሁለገብ ባለሙያ ነች። ስለ ተዋናይት ተወዛዋዥና ድምፃዊት ዘነበች ታደሰ ወይም ጭራ ቀረሽ ታሪክ ስንቶቻችንን ጠለቅ ብለን የምናውቀው? ኧረ ከነጭራሹ ስለ ከዋክብቷ ዘነበች የማያውቁም ጭምር አሉ አይደል? ለምን? ቲያትር ቤቶቻችንም ሆኑ የጥበብ ተቋማት የሙያተኛን ታሪክ ሰንዶ የማስቀመጥ ክፍተት ስላለበት ብሎ ሌሎች ተጨማሪ ሀሳቦችን ከመጽሐፉ ጀርባ ያሰፈረው ደራሲና ጋዜጠኛ ውድነህ ክፍሌ ነው። ዘጌ።
አዎ፣ ዛሬ እንግዲህ ስለ ጭራ ቀረሽ ወይም ዘነበች ታደሰ የግል የህይወት ታሪኳ በደንብ ተዘርዝሮ ተጽፏል እና ይሄ መጽሐፍ እኛ ጋር ደርሶ ከደራሲ ጌታቸው ተድላ ጋር ቆይታ ልናደርግ እዚህ ስቱዲዮ ተገኝቷል። እሳቸውን ቆመን እንቀበላቸው።
መልካም። እሺ፣ እናመሰግናለን። ድንገት ዝም ብዬ መጽሐፉን ስከፍተው ዘንዬ ተነሽ አላለም? ዘንዬ ተነሺ ካባሽን ልበሺ አሰለፋሽኔ ውበት ፈገግታዋ ያስኬዳል ምናኔ ይላል። ጠለቅ ብለን ሌሎች ታሪኮችን እናያለን። በቅድሚያ ደራሲ ዶክተር ጌታቸው ተድላ ጭራ ቀረሽ ወይም ደግሞ የዘነበች ታደሰን ታሪክ ይዘውልን ስለመጡ በጣም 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 አድርገን እናመሰግናለን። መጽሐፉም ለህትመት በቅቶ አንባቢያን ዘንድ በመድረሱ ሊመረቅ ጫፍ ላይ በመሆኑ እንኳን ደስ ያለው ልንለው እንወዳለን። መልካም።
ዶክተር፣ እንግዲህ በሌሎች ዝግጅቶች ከዚህ ቀደም ተገናኝተን ስለምናውቅ የቅዳሜን ከሰዓት ቤተሰቡ ኖት። ዛሬ ደግሞ እንግዲህ የጭራ ቀረሽ ተወዳጇን የጥበብ ሰው ዘነበች ታደሰን ታሪክ ስላመጡልን በድጋሚ ነው የምናመሰግነው። እንደው ግን ከመጀመሪያውን ጀምር ይህንን የዘነበች ታደሰን የህይወት ታሪክ ለመጻፍ ምክንያት የሆኑ ምንድን ነው?
ትንሽ ወደ ኋላ ይወስደናል። ዘነበች ታደሰን ማውቃት በጣም ልጅ ሆና ጅማ ከተማ ነው እና ለእረፍት እናቴን ለማየት ሄጄ እዛ ቤት ውስጥ ነበረች እና እህትህን ተዋወቃት አሉኝ። ማን እንደሆነች አላውቅም። እሺ ብዬ ተሳሳምን፣ ተዋወቅን። ስትወጣ ማነች? እንዴ ትልቅ ተወዛዋዥ የታወቀች ነች እና እሷንማ ማወቅ አለብህ።
እሺ።
እንደ ልጃቸው ነው የሚያዩዋት በእውነት፣ ምክንያቱም ከጅማ የሚያመጧት እሳቸው ናቸው ድሮ።
የእርስዎ እናት?
አዎ የእኔ እናት አምጥተው ለክቡር አቶ መኮንን ሀብተወልድ እቺ ልጅ በየዳንትኑ ሰርጉ ቤት በየምኑ ሊያስተምሯት ፈለጉ። እስከ አምስተኛ ታገሉ። ግን አስተማሪው ሲወጣ እሷ ጠረጴዛው ላይ ትወጣና ክስታ መደነስ፣ መጮህ፣ መደነስ እና በቃ በጣም ተናደዱ። በይውጣልሽ ብለው አመጧት አዲስ አበባ እና አቶ ኢዮኤል ዮሐንስ ለሱ ነው ደውለው እስቲ ይህች ልጅ ፈትሻት አሉ። እሱ አየና ያኔ ሴት ሆነው የሚጫወቱት ወንዶች ናቸው ቀሚስ ለብሰው፣ ምክንያቱም በጣም ያፍራል ሴቱ በዛን ወቅት። በጣም ጥሩ አግኝተናል አሉ። በል እንግዲያው 17 ብር ስጣት በወር እናንተው ጋር አስቀምጣት ብለው በዛ ጀመረች።
እሺ።
ከዛም በኋላ ከውጭ ሀገር ስንመጣ ትቀበለናለች፣ ትደግስልናለች፣ ታስተዋውቀናለች። More እንደ ዘመድ ነው የምናያት እና ለእኔም ለባለቤቴም ማለት ነው። አሁን ማዶን ኡጋንዳ ይሁን ኬንያ ብቻ አንድ ሀገር ሄጄ ስመለስ ጠዋት ነው የገባሁት። ዛሬ ቀብር አለ። የማ? የዘነበች ታደሰ። ውይ ሞተች? አዎ። የት ነው ቀብሯ? ዮሐንስ ነው አሉኝ። ዮሐንስ ሄድኩኝ። ቀብሯ ስነ ስርዓት ተገኘው። እንግዲህ የደነቀኝ ኢትዮጵያ ውስጥ ያልተለመደ በሳጥን ውስጥ ከተዋት ከዚህ በላይ ትታያለች። ልክ በቃ የተኛች ነው እንጂ የሞተች አይመስልም። እና በሰልፍ ነው የሚታለፈው። ብዙ ብቆይ ደስታዬ ነበር፣ ግን ብዙ ሰው በሰልፍ አለ። አልፌ ሄድኩኝ ተሰናብቼ።
እሺ።
እና በዚህ ነው እውቀታችን ለማለት ያህል ነው ባጭሩ።
እንደ አንባቢ የሚገርመን ነገር ብዙ ጊዜ እንደነዚህ አይነት ሰዎች ታሪክን መሰነዱ፣ ታሪኩን መሰብሰቡ ከባድ ይመስለኛል፣ ጊዜም የሚወስድ ይመስለኛል። እና ስለሱ ነገር ጥቂት ነገር እናንሳ እስኪ። ታሪኩን ከምን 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 አቀነባበሩት?
ታሪኩን እንግዲህ ለመሰብሰብ እኔ ብዙ መጽሐፍ ጽፌያለሁ። እንደዚህ ያስቸገረኝ የለም። በጣም ነው ያስቸገረኝ። ምክንያቱም የተወለደችበትን ዓመተ ምህረት አንድ አምስት ጊዜያቶች ሰጡኝ። መቼ ተወለደች፣ መቼ መጣች፣ ሁሉም ልዩ ልዩ ነው የሚናገረው። እናቴ ያጫወቱኝን፣ እሷ ያጫወተችን፣ እኔ ያየሁትን አንድም አብረዋት ያሉ አርቲስቶች ከዛ መጣች እንዲህ አደረገች ያለኝ የለም፣ አያውቁትም። እኔም አልተጨነኩም። ጭራ ቀረሽ ራሱ ማን ያወጣላት ሲባል ስድስት አይነት ልዩ ልዩ መልስ አገኘሁ። መኮንን ሀብተወልድ ናቸው፣ ኢዮኤል ዮሐንስ ነው ደግሞ አንድ ወይዘሮ ንጋቱ አከልካይ የሚባሉ ናቸው ምናምን። እሷ ግን ጋዜጣ ላይ ግርማዊ ንጉሠ ነገሥት ናቸው ያወጡልኝ ስላለች እሱን ወሰድን እና በጣም አስቸጋሪ ነው ለአርቲስቶች ታሪክ መጻፍ። ለምን
የተሰነደ የተቀመጠ ነገር የለም።
የተቀመጠ ነገር የለም። በእውነት እንትኑ ላይ ለምሳሌ you may call it if you want to አልበም ነው የሚመስለው። ብዙ ፎቶግራፍ ነው ያስገባሁት
አዎ በጣም
አለው በጣም ብዙ ፎቶግራፍ አለ።
ብዙ። ምክንያቱም አንድ ቋንቋ ቻይናዎች ምን ይላሉ? አንድ ፎቶግራፍ 1000 ቃላት ነው ይላሉ። እና ብዙ ታሪክ ለመጻፍ እየፈለግኩ ብዙ እንትኖች ስላጣሁ ባጭሩ በፎቶግራፍ ሄድ እና ደግሞ እውቅና የተሰጣትንም አስገብቻለሁ። ብዙ እውቅና የተሰጣትን ወረቀቶች፣ አዎ ሰርተፍኬቶች፣ እውቅና እና እዛ ላይ እንግዲህ የእሷ ልጅ the only one እዚህ የሚኖረው እሱ ብቻ ነው።
ያው ሰርተፍኬቶች አሉ።
ማን ነው ስሙ? ዳግማዊ፣ እግዚአብሔር ይስጠው። በዚሁ ላመሰግነው ሞክራለሁ። እንትን ብለውኛል፣ ሰጥቶኛል። እውቅናውን ምኑ ምኑ እሱ ነው የሰጠኝ። የሀገር ፍቅር ማህበርም ተባብረውናል።
እንግዲህ ዘነበች ታደሰ ያረፈችው 1999 ዓመተ ምህረት ነው። ይሄ ትውልድ በደንብ ያውቃታል፣ ያስታውሳታል ብለን እናስባለን። ምክንያቱም ሎሚ በወረውር በጣም ተወዳጅ ሙዚቃዋ ነው፣ የሚታወቅ ሙዚቃዋ ነው እና ከዛ ባሻገር ግን የግል ባህሪዋንም ደግሞ አንዳንዶች ሲያወሩ እንሰማለን። እንደው እንደዚህ በመጽሐፍ ባይወጣም የዘነበች ታሪክ እንደሰራችው ስራ በጣም ብዙ ቲያትሮች፣ ሙዚቃ፣ ውዝዋዜ እንደሰራችው ስራ ባይሆንም ግን ከጀርባ አንዳንዴ ስለ ግል ባህሪዋ ደግሞ የሚያነሱ አሉ። በጣም ሳቂታ፣ በጣም ተጫዋች እና እስቲ ይሄንን ነገር ደግሞ እናንሳ፣ ስለ ግል ባህሪዋ።
ግለ ባህላዊን በደንብ እዛ ላይ ብዙዎቹ ገልጸውታል፣ በደንብ ገልጸውታል። ደስ ታሰኛለች ሰፈሩን በሙሉ። ሌላ ህዝብ የማያውቀው ምሳ ከ7 እስከ 8 ልጆች ትመግብ ነበር ከራሷ እያወጣች። በጣም ድሆች ትረዳ ነበር። ይሄን ብዙ ሰው አያውቅም። እኔ እንደ አጋጣሚ አንድ ቀን ስሄድ ግቢያ ውስጥ ስታበላይች ምንድን ናቸው ስላት ምንም የላቸውም ያለኝን እያካፈልኩ ነው አለች። እና ብዙ ሰው ይሄን አያውቅም፣ እሷም አታወራው። በዚህ ትመሰገናለች። ግን ፈገግታዋ፣ ሳቋ፣ ረብሻዋ ሌላ ነው። ተናደሽ ሄደሽ ስቀሽ ነው አንቺ በምትወጪው።
የዘነበችን ታሪክ እዚሁ ቅዳሜ ከሰዓት የት ናቸው የሚለው ፕሮግራማችን ላይ አንድ ጊዜ ቤት ሄደን ከዳግማዊ ጋር ሀሳቦች ተለዋውጠን ነበርና በጣም ያስደነቀን ነበር። ያስደነቀን ነገር ቁሳቁሶቿን እንዳለ ጠብቋል። እኔ እንደዚህ አይነት ልጅ ይወለድ ሺህ ይባላል።
አዎ አዎ።
ታሪክን የሚያቆይ የሚያከብር፣ የቤተሰብን ክብር የሚያስቀጥል። ቤቱ እንደምን አገኙት? እዛ ውስጥ ብዙ ነገር ስላለ።
እንግዲህ እንደዚህ የታወቀች actress ና ተወዛዋዥ ዘፋኝ ሆና expect የምታደርገው ትልቅ ቤት ይኖራታል። ትልቅ በጣም አነስተኛ ነች፣ የኪራይ ቤት ነች። ግን still ውስጡ ስትገባ ልዩ ስሜት ይሰጣል። የእቃው አቀማመጥ፣ የመኝታዋ ቤት አቀማመጥ፣ ቴሌፎን በህይወት አይቼ የማላውቀው አይነት ቴሌፎን ግሎብ አላት። እሱን ስትከፍት የመጠጥ ነው። እንደገና ደግሞ ሌላ መንደርደሪያ እንትን አላት እና በትንሿ ግን አሳምራ የምትሰራ እንትን ነች። ማታ ደግሞ አንድ ጊዜ ማታ ጋብዛን ከ night club ምንም አይለይም። ቅላምቱ፣ መብራቱ፣ ምናምኑ ቦግ ቦግ የሚለው የራሷ creative እንትን አላት። እሱንም አስቀምጨዋለሁ።
አዎ
ብዙውን ብዙ መጽሐፍ ውስጥ አስቀምጨዋለሁ።
ዘነበች ታደሰ ሲባል ሎሚ በወረውር ከነ ዳንሷ ጭምር ነው የሚመጣልን።
አዎ አዎ።
ሌሎቹ ነገሮች በጥቂቱ እንድናነሳ ብዬ ነው።
ቲያትር ብዙ ሰርታለች። በሀዘንም ላይ ሰርታለች፣ በደስታም ላይ ሰርታለች። በተለይ ከተውኔት ታዋቂው አያልነህ ሙላቱ ጋራ ብዙ ብዙ ቲያትሮች ሰርታለች። እንደውም ሲያጫውቱኝ ስታለቅስ አዳራሹ ያለው ሁሉ በሳቅ ነው እንጂ የሚያውቃት ማልቀሷን ስለማያውቅ እየየ ብለው ያለቅሱ ነበር ተመልካቾች።
የትወና ብቃቷም ያን ያህል ነበር።
የትወና በጣም እንትን ነበረች፣ በብዙ ደረጃ ጎበዝ ነበረች። እና ማናቸው father ነው የሚሏቸው አቶ ተስፋዬ፣ እሳቸው በትወናን ትፈጥረዋለች፣ እኛ ከነገርናት በላይ ራሷ ትፈጥረዋለች። ወይዘሮ አሰገደችም እዚህ ላይ ጽፌዋለሁ። እኛ stage ላይ 20 ደቂቃ ግማሽ ሰዓት ተወዛውዘን ምን ብለን ድክም ብሎን ስንወጣ ያው ህዝቡ welcome፣ እሷ ገና ብቅ ስትል አዳራሹ ይረበሻል። በቃ ድብልቅልቅ ይወጣል። ለምን ይወዷታል። እሷም ታቅበታለች ሳቁን። ለብቻዋ stage ኡን ትይዘዋለች። አትውረጂ ተብላ bis ተብላ እንደገና ትወዛወዛለች።
ዘነበች ታደሰ ወይም ጭራ ቀረሽ እንግዲህ ከጥበብ ሰዎች ጋር ያላት ፍቅር በዛ ቅድም እርሶም እንደጠቀሱት ይታወቃል። እዚህ መጽሐፉም ላይ በፎቶግራፍ አስደግፈው ገጽ 146 ላይ ያሰፈሩት አለ። አርቲስት ዘነበች ታደሰና የክቡር ዘበኛዋ ሁለገብ አርቲስት አስካለ ብርሃኔ በኡጋንዳ ኢንቴቤ የሚል የሰፈረ ፎቶግራፍ አለ።
አዎ።
ይሄ ብዙ ነገር የሚነግረን ይመስለኛል። እንደው ለአብነት የሁለቱን አነሳን እንጂ በጥበብ ሰዎች መካከል ያለው ፍቅር ምናልባት በዘነበች ታደሰና በአርቲስት አስካለ ብርሃኔ መካከል ያሉት የነበረው ጓደኝነት ምን ይመስል ነበር?
በሩቅ ነው። በጣም የቆየ ፍቅር አላቸው። የቆየም አብረው ከ acting ይልቅ more በዝምድና፣ በጓደኝነት፣ በወዳጅነት አብረው ይተዋወቁ ስለነበረ ብዙ ጊዜ ይገናኛሉ። አስካለ ያው በአጭር ተቀጨች። የሚያሳዝነው እሱ ነው። አርቲስት አስካለ ብርሃኔ ያው በኦቴሎም በምንም የታወቀች አርቲስት ነበረች። ግን የእግዚአብሔር ፍቃድ አልሆነም፣ በጊዜ አረፈች። አለዛ ግን የሁለቱ ፍቅር በጣም የቆየና እንደውም የት ሀገር ነው እሱ? ውጭ ሀገር መሰለኝ።
ይሄ አሁኑ ኡጋንዳ ኢንቴቤ ኡጋንዳ።
አዎ። ኡጋንዳ ነው።
ያ።
እንግዲህ በውጭም በሀገር ውስጥም የማይለያዩ ነበሩ እና አስካለ ደግሞ very extremely beautiful፣ በጣም የምታምር ነች። በዛ ላይ ደግሞ የሰራቻቸው ግዙፍ ግዙፍ የሆኑ ቲያትሮች ናቸው። መድረክ ላይ የታወቀች ነች በጣም። ስለዚህ ሁለቱ ይተዋወቁ ነበር። ከድሮ ነው የሚጀምረው፣ በአሁን ጊዜ አይደለም።
የእነሱ ዘመን በቃ በጣም አራዳነት የነበረበት፣ በመዘነጥም አብሮ በመጫወትም ጥሩ ጊዜ በማሳለፍም በቃ የእነሱን እንደው የወጣትነት ዘመን ስናነሳ ምንድን ነው የምናስታውሰው? እንደው ጥቂት እዚህ ላይ እንድናነሳ ስለፈለግኩኝ ነው። የእነሱን የወጣትነት ጊዜ።
ገባኝ። አራድነት ብቻ አይደለም። ብዙዎቹ including ዘነበች ደሞዝ ስለማይበቃ ቡና ቤት ከፍተው ነበረ እና አሁን በቀደም አንዱ ሲነግረኝ ቡና ቤት አራት አምስት ጎረምሶች ሆነን ጥልቅ ስንል ምንድን ነው ሚኒስትሮች አሉ ከኋላ፣ ትልልቅ ሰዎች ሚኒስትሮች ሁሉ ከኋላ ይጠጡ ነበር። በቃ ዘነበች ቤት የማይገባ የለም እና ዝም በሉ አትጩ please። እና እነሱም ተጫወቱባት። ከተታተመ በኋላ ሆነ እንጂ ውስኪውን አውርጂ ብለው ጠጥተው ጠጥተው በሉ ሂሳቡን ክፈሉ እናውጡ ሲሏት አንደኛው ተነስቶ ሚኒስትሮቹ ይክፈሉ ብሎ ጥለው ወጡ።
ማ
እዛም ላይ ደግሞ የጻፍኩት አለ። አንድ አርቲስት ታማ፣ ማነው ሁለቱ ኮሚኮች እነማ ናቸው? ደረጀና ሀብቴ መኪናዋ ውስጥ ሊፍት ስጪን እኛ ምንጠይቃት ይላሉ።
ሀብቴ።
ሊፍት ሰጠቻቸውና እንትን ይዣለሁ አለች፣ ሙዝ።
ሙዝ።
ምንድን ነው? ሙዝ ነው ለሷ፣ እስቲ እንየው ጥሩ ነው የገዛሽለት ብለው ከኋላ ወሰዱት። ከዛ ሰጠቻቸው። ሄዳ እሷም እግዚአብሔር ይማርሽ ይሁንና ጊዜን ማሳለፌ ብላ ሰጥታ ሄደች። በሁለተኛው ቀን ስትሄድ ልጣጩ ብቻ ነው እዛ ውስጥ ያለው፣ ምንም ምግብ የለም። ጉድ ሰሩኝ ብላ ምን ነው ብትላቸው አይ እርቦን ነበር በላ ነው ታዲያ። እና ብዙ እንትኖች አሉ የሚያስቁ ነገሮች በመሃል።
ማንን አስታወሱ ይመሰለው ዶክተር? የእማማ ውዴ የካዛንቺሷ
አዎ
እማማ ውዴ ያው የጨዋ ቤት ነው፣ ማንም ሰው ይመጣል፣ ግን ስርዓቱን በጠበቀ ሁኔታ ብቻ እዛ ቤት መጠቀም እንደሚችል ነው የሚያሳስቡት። እና የረበሸ ሰው ካለ ይዘውት ይወጣሉ አሉ። እንደዚህ ይዘውት ይወጡና ያ ቤተ ክርስቲያን ይታያል። አዎ፣ ማን ነው? ገብርኤል፣ ግቢ ገብርኤል፣ በገብርኤል ውጣልኝ። ወይ ጉድ ያሉበት የተደነቁበት ጉዳይ የትኛው ነበረ?
ብዙ ነው ወይ ጉድ የሚያሰኘው የእሷ ታሪክ ብዙ ነው በእውነት። እንግዲህ እሷ በህይወት ስለሌለች ምንድን ነው ያደረኩት? አንድ አምስት ስድስት ሰዎች interview ነው ያደረኩት እና በዚህ ደግሞ ወይዘሮ ቤርሳቤት ጌጤ በጣም ረድታኛለች። ብዙዎቹን interview ያደረገችልኝ እሷ ነች። ትሰበስብልኝ ነበር information እና ላመሰግናት እፈልጋለሁ። ብዙ ነገሮች እንትን ነች፣ አትፈራም። ለምሳሌ አሁን ከጻፍኩት በኋላ የሰማሁት አበባ ይዛ እሷና ወይዘሮ አሰለፈች አሽኔ ሄደው አንቺ ለጃንሆይ ስጪ አሏቸው። ወይዘሮ አሰለፈች አሽኔ አንቺ ደግሞ ለእቴጌ ስጪ እና እየሄዱ ወይዘሮ አሰለፈች with all her dignity ሄዳ እጅ ነስተው ሰጡ ለጃንሆይ። ጭራ ቀረሽም ሄዳ ሰጠች። እቴጌ ዝም ብለው ነው የሚቀበሉት። እስቲ ትንሽ ፈገግ በሉልኝ ስትላቸው እና እዛ የነበረው ሰውዬ እኛ ሁሉ በረዶ ዋጠናለች። ደፋር። እሳቸው ደግነቱ ከት ብሎ ሳቁ፣ ጃንሆይም ሳቁ። እንደው እስቲ ትንሽ ፈገግ በሉልኝ አለቻቸው።
በጣም
ደፋር ነበረች በጣም።
እንግዲህ ዘነበች ታደሰ ይሄ ባህሪዋ፣ ሳቂታነቷ፣ ድፍረቷ፣ ጎበዝ መሆኗን በአብዛኛው ከእናቷ አጸድዬ ብላ ከምትጠራቸው ከእናቷ ባህሪ የወረሰችው እንደሆነ አለ እዚህ መጽሐፍ ላይ። እና እስኪ እንደው ስለ ቤተሰቦቿ፣ ስለ ትውልድ ቦታዋ፣
ቅድም እንደተናገሩት መቼ ተወለድሽ፣ መቼ ተወለደች፣ እንደ ኦ የኔ ኩያ ነች፣ በዚህ ወጥቶ በዚህ ገብቶ፣ ሌላ ሰው ደግሞ ስጠይቅ በዚህ፣ አንድም ሰው ትክክሉን የሚያውቅ የለም
አዲስ አበባ ስለመወለዷ፣ ከአዲስ አበባ ውጭ ስለመወለዷ ትክክለኛ መረጃ የለም ማለት ነው።
የለም። ነገር ግን አዲስ አበባ አልተወለደችም ይባላል እንጂ አዲስ አበባ እንዳልተወለደች አውቃለሁ። ከጅማ ጎን ያለ አንድ ክፍለ ሀገር አለ፣ እዛ ነው የተወለደችው። ግን ያደገችው ጅማ ነው። ሕፃን ሆና መጥታ
ጅማ አጋሮ ይሆን? ጅማ አጠገብ
ጅማ አጠገብ ነው፣ ክፍለ ሀገር ነው።
ሌላ።
አዎ። ነገር ግን ጅማ ነው ያደገችው። እስከ 13 ዓመት ጅማ ነበረች። ከድሮ ጀምሮ ጥበብ የጠራት ትመስላለች። ለምን በየቦታው ይሄድ ሰርግ ሲሆን ምን ሲሆን በዛ በትንሽ ዕድሜ ሄዳ እዛ ክስታዋን ምናምን ታደርጋለች። አንድ ብር ይሰጣታል። በቃ ያኔ ብዙ ነው። እልል ብላ ትወጣለች። እኔ ይሄን መጽሐፍ ስጽፍ በእውነት ዋና ሀሳቤ በኪነ ጥበብና ስነ ጥበብ ያሉ ሰዎች ብዙዎች እንደዚሁ አልፈዋል። ብዙ ደራሲያን አሉ፣ ብዙ ተዋናዮች አሉ፣ ብዙ የሙዚቃ ሰዎች አሉ። እንግዲህ ጥላሁንና ያለማየሁን ብቻ ነው ያየሁት so far፣ ሌላ ምንም አላየሁም። ደግሞ ከመሞታቸው ይልቅ በህይወት እያሉ ቢዘከሩ በጣም ትልቅ ነገር ነበር። ሰውየውም ሲሞት ፈገግ ብሎ ነው የሚሞት።
መልካም። የዘነበች ነገር እንግዲህ በሀገር ውስጥ ብቻ የተወሰነ አይደለም። በውጭውም ዓለም በተሰራ በጣም ትልቅ ሲኒማ ላይም እናውቃታለን። Shaft in Africa በሚለው ፊልም ላይም ተዋናይት ሆና ሰርታለች።
አዎ ሰርታለች።
ጋሽ ደበበ የሰሩበት ማለት ነው። መኩሪያ አንበሳም የተሳተፈበት ነው
መኩሪያ።
አዎ ሞክሪያም። አዎ አዎ
ሂልተን ላይ የነበረው scene ላይ እና የኢትዮጵያ አንበሳም እንዲሁም ደግሞ የኢትዮጵያ ወንድና ሴት አርቲስቶች የተሳተፉበት ነው። She's the one እሷ አንዷ ነበረች Shaft in Africa እና ይህ በጣም ትልቅ ነው እንግዲህ በዚያ ዘመን ለትልልቅ ዓለም አቀፍ ስራዎች መታጨት በጣም ትልቅ ነገር ነው።
አዎ። እንዲያውም አዎ
ይሄን ነገር መረጃውን ሲሰበስቡ የተለየ ነገር የሰሙት ነገር አለ? እንዴት እንደተመረጠች ምናምን እስቲ
የሚያስቅ ነገር ሰምቻለሁ።
እሺ።
ዶክተር ይንገሩን።
የሚያስቅ ነገር ሰምቻለሁ።
እሺ።
ከጥሩ ጥቁሩ አሜሪካዊ main actor ኡ ጋራ አብረው ተኝተው ነው ፊልሙ የሚጀምረው። እጇን ነካ ነካ ማድረግ ጀመረ። ከዛ ፈታና ሆዷን ማሸት ጀመረ። ወደ ጡቷ ሲሄድ ምን እየሰራህ ነው ስትለው መጣላት ጀመሩ። እንትኑ አልተጀመረም። ይሄኔ ዳይሬክተሩ መጡ። እንዴ ከአሁኑ ልትጀምሩት ነው እንዴ? ነገሩ እኮ እንደሱ አይደለም ሲሉ ምን አባቴ ላድርግ ይነካካኛል። ምን አባቴ ላድርግ፣ በጣም አሳቀኝ እሱን ሳነብ እና ጽፌዋለሁ። In fact
በጣም ትልቅ ትልቅ ነገር ነው። ትልቅ ስራ ነው።
ዘነበች ታደሰ እውነት ነው እንግዲህ በዛ
አዎ
እና ደግሞ በቋንቋ ችሎታዋ አረብኛም ትናገራለች።
ዘመን
እና ወይዘሮ አሰለፈች እንደገለጹት እዛ ላይ ተጽፏል። የትም ዓለም ብንሄድ እሷ ነች አስተርጓሚያችን አሉ። እና እንትኖቹም ሱዳኖቹን ታቅበታለች። Chief ኡን በቃ ውሃ አድርጋ በዚህ ወጥቶ በዚህ ገብቶ በዚህ ገብቶ she knows how to deal። ከጠፋች በቃ ይቺ ልጅ ጠፋች ሀገሩን አታውቀው ስንል እሷ ሁለት ወንዶች ይዛ እየሳቀች ከተፍ ትላለች። ምንድን ነው እነሱ ከፈልኳቸው አሳዩኝ ሆቴሉን አልኳቸው አመጡኝ።
መልካም። ዘኔ እንግዲህ ብዙ ታሪክ አላት። ግን ይህን ሁሉ ደግሞ ታሪክ ሰንዶ ያስቀመጠው ደራሲ ደግሞ እርስዎ 16 መጽሐፍትን ካልተሳሳትኩኝ አበርክተዋል።
ይሄ 18ኛ ነው።
ይሄ 18ኛ ነው።
አዎ
17 ከዚህ በፊት የ18ኛ ነው። በጣም ትልቅ ቁጥር ነው። በጣም በጣም ትልቅ ቁጥር ነው። ከብዙ angle መለካት ይቻላል። አንጻራዊ ስለሆነ ትልቅ የሚለው ነገር አንድም በኢትዮጵያ ደራሲያን ታሪክ ትልቁ ቁጥር የቱ ነው ብሎ በአንዱ መመዘኛ ነው። የህትመት ዋጋ አለ፣ ጊዜ አለ። ግን ዶክተር ጌታቸው እርስዎ ራስዎ የምን ባለሙያ ነው? ስለ እርስዎ ጥቂት ይንገሩን እስኪ። ወደ እነዚህ አይነት ጽሁፎችስ እንደምን ተሳቡ? 18 የሚያህል መጽሐፍት ስላበረከቱልን እያመሰገን ነው።
አዎ። እኔ እንግዲህ ህይወቴን
ስለ እርስዎ ይንገሩን እስኪ።
እኔ ገበሬ ነኝ። ህይወቴን በሙሉ ማስትሬቴን የሰራሁት በእርሻ ትምህርት ነው። PhD ደግሞ rural development በገጠር ልማት ነው። እንግዲህ ከ30 ዓመት በላይ ደግሞ የተባበሩት መንግስታት የሰራሁት ልዩ ልዩ ሀገር አፍሪካ፣ ኤሽያ፣ Middle East በሙሉ የሰራሁት በእርሻ ጥናት ላይ ነው እና ወደ 11 የእርሻ research መጽሐፍቶችም ጽፌያለሁ። እና አንድ Mrs. ሲታር የምትባል፣ በነገራችን ላይ የቦትስዋና ገበሬ ሴቶቹ ናቸው እንጂ ወንዱ አይደለም።
እውነት እንደዛ ነው ባህሉ።
አይ ወንዱ ቡና ቤት ገብቶ ለጥ ብለህ ለምሳ ለምግብ ነው የምትመጣው። ደግሞ ምነው ሰዓቱ አልደረሰም ይላል። እዛ ስታር ጫካ መከራዋን ስታይ ቆይታ እና Mrs. ሲታሬ በጣም ኃይለኛ ሰራተኛ ነች። ጠዋት ተነስታ አምስት ልጆቿን አጥባ ምን ብላ ትምህርት ቤት ልካ አብልታ ከዛ እርሻው ገብታ ጫካውን መንጥራ በቃ ይሄን ሁሉ ስታደርግ እሱ ወይ መጠጥ ቤት ነው ወይም ደግሞ ጋደም ብሎ ያል በሩቁ። እሱ አንድ ስራ ብቻ አለው። ያ ስራው ላሞች ማለብ ነው። ለምን ቢባል በእነሱ ባህል ጡት ያላትን ጡት ያላት አታልብም ይላሉ። እና እሱ ብቻ ይሄን ያልባል። በቃ ሌላ ስራ የለውም። ጠዋት እሷን ያልባል፣ ማታ እሱን ያልባል። በጣም ደከምክ እለዋለሁ፣ እኔም ይስቃል። በጣም ተዳከምክ እለዋለሁ። እና ያችን ሴትዮ በ model farm አድርጌ አመጣኋት። ጋቦሮኔ ዋናው ከተማ ከሚኒስትሩ እጅ አሸለምኳት። ከዛ በኋላ ብዙ ትዕይንት ላይ ሁሉ አቀረብኳት። ንግግር ስለሱ አረኩኝ። In fact እዛ ብቻ ሳይሆን ብሩሰልስ በተደረገው የሴቶች Women in Development የሚለው ፕሮግራም ላይ ስለሷ ቪዲዮ የሰራሁት ነው የታየው። 36 ሴቶች ከዓለም መጥተው እኔ ነኝ ወንድ፣ ሌላ አልነበረም በሴቶች ጥያቄ። ከዛ ሊሄድ 5 ወር 6 ወር ሲቀረኝ መጣ። ሚስቴ ተገላገለች አለኝ። እንኳን ደስ አለህ፣ በጣም ደስ ይለኛል መገላገሏ። እንዲህ ረድተን እንድንረሳ ስለማንፈልግ ወንዱን ልጅ ተዲላ ብለነዋል አለ ጌታቸው ተድላ።
አዎ፣ ከእርሶ ላይ ወስዶ
ተዲላ
ተዲላ ብለነዋል ብሎ እንግዲህ ተድላ I don't know አሁን ብዙ አመቱ ነው፣ ወደ 20 ምናምን ነው።
I hope to go and see him ምን እንደደረሰ እና በሱ ስም ፍቀድና ደስ ይለኛል ጥረው አልኩት። እዛ ተድላ ነው የምባለው፣ ጌታቸው አይሉም፣ በ family name ነው የሚጠሩት። ተዲላ ብለነዋል አለ። በቃ ተድላ ማለቱ ነው፣ ተዲላ ብለነዋል። አሁን ተዲላ እንግዲህ የት እንደደረሰ አላውቅም። ትልቅ ሰው መሆን አለበት።
ግን ዶክተር የእርሶስ ታሪክ ታዲያ ተጽፏል በመጽሐፍ የግል?
ሁለት መጽሐፍ ወጥቷል፣ በውጭ ዓለምና በአገር ውስጥ። አገር ቤት በሚለው ደግሞ አምስት ሞባይል የተሰረኩትን ሁሉ መዝግቤያለሁ። እና ማረሳው ዳቦ ልገዛ ገባው። ሁለት ሴቶች ግራና ቀኝ ወጠሩኝ። ምንድን ነው አባት አታከብሩም ወይ? ይመቻሉ አሉኝ። ምንድን ነው ይመቻሉ? Meaning ኡም አልገባኝም። እኔ ይመቻሉ አሉኝ። ብቻ እንደምንም ብዬ ዳቦዬን ተቀብዬ ከፍዬ ስወጣ የለም ሞባይሌ።
ተመቻቸው።
ሮጬ ሄድኩኝ። የት ሄዱ እነኛ ሁለት ሴቶች? ግን ከእርሶ ጋር አብረው ገዝተዋል? አልገዙም፣ ግን አብረው ወጡ አሉኝ። እንዴት እንደተመቸዋቸው ያን ጊዜ ነው የገባኝ። Message እኮ ነግረውኛል፣ አልገባኝም እንጂ ይመቻሉ ሲሉኝ መንቃት ነበረብኝ። እኔ ደግሞ ምን እንደሚያወሩ word ኡን አላውቀውም በእውነት የመጀመሪያ ጊዜ ነው የሰማሁት። ይመቻሉ ምናምን።
እንዴት እንደተመቿቸው ደስ ይላል።
ፎቶግራፎችም ያነሳሉ አይደለም? ጥሩ photographer ም እንደሆኑ እንሰማለን።
አዎ ፎቶግራፍ አነሳለሁ። በብዙ ሀገር ኤግዚቢሽን አሳይቻለሁ። እዚህም ኢትዮጵያ Ethiopia the Beautiful የሚል ትልቅ መጽሐፍ አውጥቻለሁ። ኤግዚቢሽንም ብሔራዊ ቲያትር አሳይቻለሁ። ፎቶግራፍ እንትኔ ነው በቃ የኔ hobby እሱ ነው። ወደ 275 ሺህ ፎቶግራፍ አለኝ።
275,000።
እሺ ያው ግን በሲዲ ነው። አሁን ደግሞ በቅርቡ የክቡር ጸሐፊ ትእዛዝ አክሊሉ ሀብተወልድን በምስል አስወጥቼ ተመርቆበታል። እሱም እንደዚሁ ከልዩ ልዩ ቦታ ነው ፎቶግራፎች የወጡት።
እርሶን እንግዲህ እዚህ ቅዳሜ ከሰዓት ላይ በዚህ በጭራ ቀረሽ በተሰኘው መጽሐፎ ስንጋብዞ ለዚህ ጉዳይ ብቻ ሳይሆን አሁን ስላወራናቸው የጽሁፍ ስራዎቾ፣ ስላሳለፉት ህይወት፣ እንደ አንድ ኢትዮጵያዊ ለሀገሩም እንደፈየደ ለህዝቡ እንደሚያስተምር ሰማን። እንዴት ነው የመጽሐፍ ስራ ያተርፋል?
እኔ 18 መጽሐፍ ሳሳትም በህይወቴ አንድም መጽሐፍ ሽጬ አላውቅም። ወስጄ ለህፃናት በጎ አድራጎት በሉ ሽጡና ልጆቹን አብሉ፣ ሽማግሌዎች ካሉ ለነሱ መጽሐፉን ሰጣለው። እንጦጦ ደግሞ አንዳሉ ወይዘሮ ምናምን እዛም እንደዚሁ ሰጥቻለሁ። መቄዶንያ ማለት ነው የሰጠሁትና እኔ ዞሮ ዞሮ አንድ ሽሮዬን ማንም የሚቀማኝ የለም። ስለዚህ የዛ መጽሐፍ ገቢ ገባ አልገባ ለእኔ meaningless ነው። ከ4.6 ሚሊዮን ብር በላይ ነው ያሳተምኩት እነኝህን 18 መጽሐፍቶች። ግን 5 ሳንቲም አንድም ሸጬ አላውቅም። ለበጎ አድራጎት።
ከእርሶ ከአንደበቶ እንስማው ብለን ነው ይሄንን ጥያቄ ወደ እርሶ የወረወር ነው ወይም የጠየቅ ነው። በጣም በርካታ መጽሐፍ ተሽጠው ለበርካታ ሰዎች ጥቅም ላይ፣ የዕለት ጉርስ ላይ፣ ነገ ላይ፣ ትምህርት ላይ ውለዋል እና በእውነት ሀገሮ ታከብሮታለች። እኛም ኢቢኤስ ቴሌቪዥን በጣም በጣም ልናመሰግነው እንወዳለን። ከዚህም በኋላ በሌሎች ስራዎች እንደምንገናኝ እኛም በጣም እናስባለን።
Thank you.
መልካም
ዶክተር እንግዲህ ዛሬ በጭራ ቀረሽ ዘነበች ታደሰ የህይወት ታሪክ ዙሪያ ያዘጋጁልንን መጽሐፍ ይዘው መጡ። ስለ እርሶም ጥቂት ተወያየን። እጅግ በጣም አድርገን ነው የምናመሰግነው። እድሜና ጤና ይስጦ ነው የምንለው። ዶክተርን እንግዲህ ቆመን እንደተቀበልናቸው ቆመን እንሸኛቸዋለን ማለት ነው።
መልካም፣ እናመሰግናለን።
Thank you.